ህወሓት ከሽብርተኝነት መዝገብ ሊሰረዝ ነው። ጌታቸው ረዳ ስውር መልእክት አስተላልፏል። ጠቅላይ ሚኒስትር አብይ አህመድ ለትግራይ ህዝብ ጥሪ አቅርበዋል። የአማራ፣ የአፋር፣ የኤርትራ ጉዳይ ከማዕቀፍ ውጭ ሆኗል። በወታደራዊ ሽንፈት የተከናነበው ህወሓት በድርድሩ ወሳኝ ነጥቦችን አሳክቷል። የማንነት ጥያቄዎች በህግና በህግ ብቻ ያልቃሉ የሚለው ንግግር አወዛጋቢ ሆኗል። የህወሓትና የኢትዮጵያ የጦር ጀነራሎች በጋራ ለምክክር ሊቀመጡ ነው። መቀሌ ዙሪያ ዛሬም ከበባው እንደቀጠለ ነው። አዲግራት ከተማ ዙሪያ ተኩስ ነበር ተብሏል። የጥቅምት 24 የሰማዕታት ቀን ታስቦ ውሏል። የህወሓትና የኦነግ ሸኔ ግንኙነት ሊቋረጥ ነው። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ለዚህ ሰዓት የተመረጡ ወሳኝ መረጃዎች በተለይም ድርድሩን አስመልክቶ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችን ቆዩ። ዕለተ ሮብ ጥቅምት 23 ቀን 2015 ዓ.ም በደቡብ አፍሪካ ፕሪቶሪያ አብይ ጉዳይ ተከናውኗል። አምባሳደር ሬድዋን ሁሴንና አቶ ጌታቸው ረዳ የኢትዮጵያ መንግስትና ህወሓትን በመወከል ፊርማቸውን አስቀምጠዋል። ልክ በ2 ዓመቱ ሌላ ምዕራፍ ተከፍቷል። የጥቅምት 24 አሳዛኝ የክህደት ቀንን ተከትሎ ላለፉት 2 ዓመታት የተደረገውን ጦርነት ያስቆማል የተባለ ዘላቂ የግጭት ማቆም ስምምነት በደቡብ አፍሪካ ፕሪቶሪያ ተፈርሟል። በሁለቱ ተወካዮች የተፈረመውና በንባብ የተደመጠው ስምምነት 12 ነጥቦችን ይዟል። በእነዚህ አብይ ነጥቦች ላይ የተመሰረቱ ሌሎች ነጥቦችም ይፋ ሆነዋል። በስምምነቱ መሰረት ሁሉም አካላት በአስቸኳይ ውጊያ ያቆማሉ፣ ፈንጂዎችን ማፈንዳት፣ የአየር ጥቃት መፈጸም፣ ከውጭ ጠላት ጋር ማበርና መሰል ድርጊቶች ይቀራሉ። መከላከያ ሰራዊትና ሌሎች የፌዴራል አካላት መቀሌ ይገባሉ። በመላ ትግራይም ይንቀሳቀሳሉ። የፌዴራል ተቋሞችንም ይቆጣጠራሉ። ህወሓት በበኩሉ ታጣቂዎችን ትጥቅ ይፈታሉ፣ መሳሪያዎችን ለመከላከያ ያስረክባል። ይህ ከመሆኑ በፊት ግን የመከላከያና የህወሓት ወታደራዊ አመራሮች ተገናኝተው በዝርዝር አፈጻጸሙና ሂደቱ ላይ ይመክራሉ ተብሏል። ከስምምነቱ አንኳር ጉዳዮች መካከል በትግራይ ክልል ህገ መንግስታዊ ስርዓት ወደ ነበረበት መመለስ የሚለው ይገኝበታል። ይህን ተከትሎ በክልሉ ሁሉን አቀፍ የሽግግር አስተዳደር ይቋቋማል ተብሏል። የስምምነቱ ሌላኛው አወዛጋቢ ጭብጥ የወልቃይት፣ ራያ እንዲሁም የዋግምራ አካባቢዎችን የሚመለከተው ነው። እነዚህ የማንነትና የወሰን ጥያቄዎች የሚነሱባቸው አካባቢዎችን በተመለከተ ስምምነቱ በይደር እንዲታይ በእንጥልጥል አስቀምጦታል። ጥያቄዎቹም በህገ መንግስቱ መሰረት ምላሽ ያገኛሉ ይላል። ይህ ጉዳይ አካባቢዎቹ ህገ መንግስቱ ከመጽደቁ በፊት በኃይል ወደ ትግራይ የተካለሉ ከመሆናቸው አንጻር ሲታይ በተፈጻሚነቱ ላይ ትልቅ ጥያቄ ከወዲሁ ያስነሳ ሆኗል። በዚህ ስምምነት ምላሽ ያገኘው ሌላኛው ጉዳይ የህወሓትን ዕጣ ፈንታ የተመለከተ ነው። በዚህ ስምምነት መሰረት ህወሓት ከሽብርተኝነት ፍረጃ ይወጣል። ይህንንም መንግስት በህዝብ ተወካዮች ምክር ቤት አቅርቦ በማስፈጸም ሚና ተጥሎበታል። ህወሓትም የፖለቲካ ድርጅት ሆኖ ይቀጥላል ማለት ነው። በሚቋቋሙ ጊዜያዊ አስተዳደርም ሚና ይኖረዋል ተብሏል። ትግራይም በፌዴራል ተቋማት የድርሻዋን ትወክላለች። በህዝብ ተወካዮች ምክር ቤት የፌዴሬሽን ምክር ቤትን ጨምሮ በአስፈጻሚ ተቋማትም ውክልና ይኖራል። በመንግስት በኩል ለትግራይ መሰረታዊ አገልግሎት እንዲመለስ ተስማምተዋል። መብራት፣ ውሃ፣ ባንክ፣ ስልክ በትግራይ አገልግሎት ይጀምራሉ። ሰብአዊ እርዳታም ወደ ትግራይ እንዲገባ ይደረጋል። ለንጹሐን ተገቢው ጥበቃ ይደረጋልም ተብሏል። መንግስት ሆነ ህወሓት የስምምነቱን አፈጻጸም ከተመለከቱ ጉዳዮች ባሻገር ስምምነቱን በተመለከቱ አሉታዊ ጉዳዮች ዙሪያ መግለጫ ከመስጠት ይቆጠባሉ። ከፋፋይና ግጭት የሚቀሰቅሱ መግለጫዎችን እንዳይሰጡም ተስማምተዋል። የስምምነቱን አፈጻጸም በተመለከተም የአፍሪካ ህብረት ክትትል ያደርጋል ተብሏል። መንግስትና ህወሓትም አንዳንድ ባለሙያ በክትትል በጽኑ ያሳትፋሉ። ስምምነቱን ተከትሎ ጠቅላይ ሚኒስትር አብይ አህመድ መንግስት ያቀረባቸው ሁሉም ጉዳዮች በድርድሩ ተቀባይነት አግኝተዋል። ጥያቄ የሚነሳባቸውም አካባቢዎች በሀገሪቱ ህገ መንግስት ምላሽ ያገኛሉ ሲሉ ተደምጧል። አሜሪካና የአውሮፓ ህብረትን ጨምሮ በርካታ አካላት ስምምነቱን አወድሰዋል። ሁሉም ወገኖች ለተግባራዊነቱ ቁርጠኛ እንዲሆኑም ጠይቀዋል። በሰሜን ኢትዮጵያ የማንነት ና የግዛት ጉዳዮች መፍትሄ የሚያገኙት በህግና በህግ ብቻ ነው ተብሏል። ጠቅላይ ሚኒስትር አብይ አህመድ በሰሜን ኢትዮጵያ ያሉት የማንነትና የግዛት ጥያቄዎች የሚመለሱት በህግና በህግ ብቻ ነው ሲሉ ዛሬ ጥቅምት 4 ቀን 2015 ዓ.ም በአርባ ምንጭ አካባቢ በተደረገው ህዝባዊ ስብሰባ ተናግሯል። ጉዳዩ ወልቃይት፣ ጠለምት፣ ራያ፣ የዋግና ሌሎች አካባቢዎችን ማለት እንደሆነ ግልጽ ነው ተብሏል። በ1983 ዓ.ም በኃይል ስለተወሰዱ ግዛቶች የህግና ህገ መንግስት ማንሳት ተቀባይነት የለም ሲሉ የህግ ምሁራን በጎንደር ዩኒቨርሲቲ የህግ መምህርና ጠበቃና የአብን የማዕከላዊ ኮሚቴ አባል ደሞዝ ካሴ ከህወሓት ጋር የፌዴራል መንግስቱ የደረሰው ስምምነት ዘላቂ ሰላም አያመጣም ሲሉ በማህበራዊ ገጻቸው አስታውቋል። አያይዘውም የጦርነቱ ቀጥተኛ ሰለባ የሆኑት የአፋር፣ የአማራና የኤርትራ ኃይሎች በተለይም የወልቃይትና የራያ ጉዳይ አጀንዳ ሆኖ ስምምነት ላይ አለመድረሱ የደቡብ አፍሪካው ስምምነት ዘላቂ አያደርጉም ብለዋል። በተያያዘ ዜና ዶክተር አብይ አህመድ ለትግራይ ህዝብ ጥሪ አቅርበዋል። በጥሪውም ከተንኮለኞች ሸፍጠኞች እርቆ የትግራይ ህዝብ ለሰላም ስምምነቱ አጋር ሆኖ እንዲመጣ ጠይቀዋል። የህወሓት ቃል አቀባይና የህወሓት የድርድር ቡድን መሪ ጌታቸው ረዳ ስውር የተባለ መልእክት አስተላልፏል። ጌታቸው ረዳ በሰላም ስምምነቱ ማብሰሪያ መርሃ ግብር ላይ ባስተላለፉት መልእክት የኢትዮጵያ መንግስት በዙሪያ ገባው ባሉ አካላትና ጎረቤቶቹ ተጽዕኖ ሳይወድቅ ለሰላም ተፈጻሚነቱ መትጋትና ቁርጠኛ መሆን አለበት ብለዋል። ይህን ንግግር አንዳንድ ታዛቢዎች የቀጥታ ምልከታው ለኤርትራ መንግስት ነው ይላሉ። በርካታ የህወሓት ደጋፊዎች ህወሓትን ትጥቅ ለማስፈታት በሚደረገው ጦርነት የኤርትራውን ኢሳያስ አፈወርቂን የፊት ተሰላፊ ያደርጓቸዋል። በጦር ሜዳ ከፍተኛ ወታደራዊ ኪሳራ የተከናነበው ህወሓት በደቡብ አፍሪካው የሰላም ድርድር ወሳኝ ድሎችን አግኝቷል። ህወሓት በአሁናዊ ወታደራዊ አቅሙ ከመቀሌ ከተማ ውጭ ያለውን የትግራይ አካባቢ ተነጥቋል። በክፍለ ጦርና በብርጌድ በአርሚ ደረጃ ያዋቀረው ኃይሉ አብዛኛው ከጥቅም ውጭ ተደርጓል። ደደቢትን፣ ተንቤንን፣ የተከዜ ሸለቆዎችን፣ የሐውዜንና የወርቅ አምባ ወሳኝ ስትራቴጂክ ቦታዎችን አጥቷል። ከሚሳኤል እስከ ሮኬት፣ ከጀነራል መድፍ እስከ ስናይፐር ድረስ ያለውን የጦር መሳሪያና ተተኳሽ ጨርሶ ታጣቂዎቹ እጅ ወደ ላይ ብለው እጅ እየሰጡ ባለበት ሁኔታ ላለፉት 30 ዓመታት በአገሪቱ ላይ የደረሰው ቀውስ ብሎም የሰሜን እዝ ክህደትን ጨምሮ የህወሓት ኃይሎች በህግ መጠየቅ ሲገባቸው ይህንን ተጠያቂነት በድርድር ምክንያት ከወንጀልና ከሽብር ነፃ መሆኑና ወደ ፌዴራል ውክልና ለመምጣት የተደረሰው ስምምነት ህወሓትን ባለድል ያደርገዋል ሲሉ ታዛቢዎች ጥቆማቸውን አስቀምጠዋል። በተያያዘ ሁኔታ የማንነትና የወሰን ጉዳዮች ወደ ህገ መንግስት አሰራር መመለሱ የህወሓትን ፍላጎት ያስቀደመ ስለመሆኑ ታዛቢዎች አክለው ገልጸዋል። የኦነግና የህወሓት ግንኙነት ሊቋረጥ መሆኑ ተሰምቷል። ላለፉት 2 ዓመታት በንጹሐን ላይ ሰፊ ግፍና ሰቆቃ ሲፈጽም የነበረው ኦነግ ሸኔ በደቡብ አፍሪካው ስምምነት መሰረት ህወሓት ይህንን ለማድረግ ተስማምቷል። ህወሓት ኦነግን ጨምሮ በኢትዮጵያ ውስጥ በሽፍትነት በትጥቅ ህዝብን እያሰቃዩ ያሉ በርካታ ታጣቂዎች በህወሓት ድጋፍ እየተደረገላቸው እንደሆነ ይታወቃል። ህወሓትና ኦነግ ሸኔ ወታደራዊ፣ ፖለቲካዊ ስምምነት ማድረጋቸውን ከ2 ዓመት በፊት በጋራ አሳውቀዋል። የኢትዮጵያና የህወሓት ወታደራዊ አመራሮች ፊት ለፊት ሊገናኙ ነው። በደቡብ አፍሪካው የጥቅምት 23 ስምምነት መሰረት የኢትዮጵያና የህወሓት ወታደራዊና የታጣቂዎች አመራሮች በሚቀጥሉት 4 ቀናት ውስጥ ተገናኝተው ስለ ህወሓት ታጣቂዎች ትጥቅ አፈታት ይነጋገራሉ ተብሏል። ከዚህ ቀደም ማርሻል ብርሃኑ ጁላና የህወሓት ታጣቂዎች ማዕከላዊ እዝ አመራር ጻድቃን ገብረትንሳኤ በሌሴቶ ተገናኝተው ተነጋግረዋል የሚል ጭምጭምታ እንደነበር ከዚህ በፊት በተለያዩ የሚዲያ አውታሮች ተዘግቧል። ወደ አዲግራት ወደ ያገኘነው መረጃ እንሻገራለን። ከጥቅምት 23 ስምምነት በኋላም በተለያዩ ግንባሮች የተኩስ ድምጽ መሰማቱ ተገልጿል። በአዲግራት ህጉምበርድ ወይም ማይጨው አድዋ ዙሪያ አልፎ አልፎ የከባድና የቀላል መሳሪያ ድምጽ እንደሚሰማ የኢትዮ ኒውስ ምንጮች ጠቁመዋል። በተያያዘ ዜና መቀሌ አካባቢ በሶስት መውጫ በሮች በአጉላ፣ በሀገረ ሰላም፣ በአብዓላ አካባቢ ከበባ ውስጥ ነች ተብሏል። በደቡብ አፍሪካው ስምምነት መሰረት በሚቀጥሉት 7 ቀናት መከላከያ ሰራዊት መቀሌን ሙሉ በሙሉ ይቆጣጠራል ተብሏል።
በመጨረሻም የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ጀዋር መሐመድ ከደቡብ አፍሪካ የተሰማው ዜና አበረታታች መሆኑን ገልጸው የኢትዮጵያ መንግስትና ህወሓት እንዲሁም አደራዳሪዎችና ሌሎች የሚመለከታቸው አካላት በፍጥነት የሰላም ስምምነቱን ተፈጻሚ እንዲያደርጉ ጥሪ አቅርቧል። የሰላም ጥረት ወደ ሌሎችም የሀገሪቱ ክፍሎች ይስፋፋ ያሉት አቶ ጀዋር በተለይ ጦርነት እየተካሄደባት ነው ባሉት የኦሮሚያ ክልል ልዩነቶች በድርድር እንዲፈቱና በመላው ሀገር ሰላም እንዲሰፍን ጥረት እንዲደረግ ጥሪ አቅርበዋል። በመልእክታቸው ሁሉን አቀፍ ሰላም ለኢትዮጵያ እንደሚያስፈልግ አስገንዝበዋል። በደቡብ አፍሪካ ለተደረሰው የሰላም ስምምነት ተደራዳሪ ቡድኖች፣ የአፍሪካ ህብረት አሸማጋዮችን፣ ታዛቢዎችና አስተናጋጇን ሀገር ደቡብ አፍሪካን አመስግነዋል። አቶ ጀዋር መሐመድ ሀገራችንና ህዝባችንን ከከፋ እልቂት ለመታደግ አሁን እየታየ ባለው በዚህ የሰላም መነቃቃት እንስራ ሲሉ መልእክታቸውን አስተላልፈዋል። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ለዚህ ሰዓት የደረሱን መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ኒውስን subscribe ማድረግ አትርሱ። እንዲሁም ስቲከሮችን እየገዛችሁ ኢትዮ ኒውስን ደግፉ እንላለን። በያላችሁበት ጤና ይስጥልን።